ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ልዩ ሰበር መረጃችን እነሆ ተጀምሯል። ዛሬ ጥቅምት 11 ቀን 2014 ዓ.ም ዕለተ ረቡዕ በሸገር ታይምስ ልዩ የሰበር መረጃችን የምንመለከተው ጉዳይ የኢትዮጵያ ሀገር መከላከያ ሰራዊት አየር ኃይል በመቀለ ከተማ ለሶስተኛ ጊዜ ድብደባ መፈጸሙን መሰረት ያደረገ ነው። አየር ኃይል በመቀለ ከተማ መስፍን ኢንዱስትሪያል ኢንጂነሪንግ አካባቢ ህወሓት የጦር መሳሪያ ማከማቻ እንደዚሁም የወጣቶች ማሰልጠኛ ካምፖች አድርጓቸው የነበሩ ስፍራዎችን ማጋየቱ ተሰምተዋል። ከዚህ ጋር በተያያዘ በጦርነቱ ዙሪያ የተለያዩ የተጣሩ መረጃዎችን የሚያሰራጨው የአስቸኳይ መረጃ ማጣሪያ ማዕከሉ በጉዳዩ ዙሪያ መግለጫ አውጥተዋል። ይህን ጉዳይ በዕለቱ ሰበር መረጃችን የምንመለከት ይሆናል። እንድትሰሙን በአክብሮት ጋበዝን። በያላችሁበት ሰናይ ጊዜ እንዲሆን ተመኘን። በሰሜን ምስራቅ እንደዚሁም በሰሜኑ የሀገራችን ክፍል ጦርነቱ ተባብሶ እንደቀጠለ ነው። የተለያዩ የሳተላይት ምስሎች እንደሚያሳዩት ከሆነ በደቡብና ሰሜን ወሎ ዞን አዋሳኝ የገጠር ቀበሌዎች አካባቢ ህወሓት ሰርጎ ለመግባት ያለ የሌለ ኃይሉን እየተጠቀመ ይገኛል። ከዚህ ባለፈም በፕሮፓጋንዳና በተገዙ ኃይሎቹ ወደ ከተሞች ሰርጎ ገቦችን በማስገባት ጭምር ህዝብ እንዲሸሽ፣ ከዚህ ባለፈ ደግሞ በወልዲያ በቆቦና ሌሎች ከተሞች እንደታየው ሁሉ አመራሩ ከተማ ጥሎ እንዲሸሽ የተለያዩ መረጃዎችን እያሰራጩ ስለመሆኑ እየተሰማ ነው። በጦር ግንባር ከፍተኛ ኃይል አሰልፎ በ10 ኪሎ ሜትር ራዲየስ ዙሪያ እየተሽከረከረ የሚገኘው የህወሓት ኃይል በወረባቦና በተሁለደሬ በአማራ ልዩ ኃይል ፋኖ እንደዚሁም በኢትዮጵያ ሀገር መከላከያ ሰራዊት በምድርና በመካናይዝድ እንደዚሁም በአየር የታገዘ ድብደባ እየተፈጸመበት እንደሚገኝ ሰምተዋል። ከዚህ ባለፈ ህወሓት በአሳቻ ቦታዎችና ሰዓታት ጭምር ከባድ መሳሪያዎችን ወደ ከተሞች በመተኮስ ጭምር ሽብር ለመፍጠር እየሞከረ እንደሚገኝ እየተሰማ ነው። የህወሓት የጦርነት እንቅስቃሴ በዋናነት ወደ ወሎ መስመር ያተኮረ መሆኑ እየታወቀ መንግስት በዚህ አካባቢ ግልጽና ቀጥተኛ መረጃዎችን በመስጠት ስለምን ህዝቡን አያረጋጋም? ከዚህ ባለፈ ህዝቡ በነቂስ ወጥቶ እንዲነቃቃና ከተማውን ከዘረፋ እንደዚሁም ከሴቶች አስገድዶ መድፈር፣ ከእናቶች ሰቆቃና ውርደት ጭምር ለመታደግ ከሰራዊቱ ጋር እንዲሰለፍ ቅስቀሳ አይደረግም የሚለው የበርካቶች ጥያቄ ሆኗል። ለአብነት ያክል ጠቅላይ ሚኒስትር አብይ አህመድ እንደዚሁም የጦሩ ከፍተኛ ጀኔራል መኮንኖች በዚህ ሰዓት እየወጡ ቀጥተኛ የሆኑ መግለጫዎችን በመስጠት ህዝብን ለምን አያነቃቁም? ወደ ጦር ሜዳዎቹ ሰራዊቱን በትጥቅ እንደዚሁም በስንቅ እያገዙ እንዲያስተባብሩ ጥሪ አይደረግም የሚለው አሁንም ቁልፍ ጥያቄ ሆኖ ቀጥለዋል። ይህ በእንዲህ እንዳለ የኢትዮጵያ ሀገር መከላከያ ሰራዊት አየር ኃይል በመቀለ ለሶስተኛ ጊዜ የአየር ድብደባ መፈጸሙ ታውቋል። አየር ኃይሉ ዛሬ ጥቅምት 10 ቀን 2014 ዓ.ም ዕለተ ረቡዕ ረፋድ ላይ በመቀለ ከተማ በተመረጡ ቦታዎች ኢላማዎችን በጠበቀ መልኩ ነው የአየር ድብደባ መፈጸሙ የተሰማው። የኢትዮጵያ አየር ኃይል ዛሬ ኢላማ አድርጎ የመታቸው ወታደራዊ ቦታዎች የህወሓት የጦር መሳሪያ መጋዘኖችና የኃይል ማቀየሪያ ወይንም ማስፈሪያ ስፍራዎች እንደሆኑ ለማወቅ ተችሏል። በመቀለ ከተማ ውስጥ በርከት ያሉ የጦር ማከማቻዎችና የወታደራዊ ማሰልጠኛዎች እንዳሉ እየተነገረ ሲሆን እነዚህን አካባቢዎች ማዳከምና የከባድ መሳሪያዎችን መምታት በዚህ ሰዓት ቁልፍ ስትራቴጂ ተደርጎ እንደተወሰደ እየተነገረ ነው። እንደሚታወቀው የኢትዮጵያ ሀገር መከላከያ ሰራዊት አየር ኃይል ከሁለት ቀን በፊት በመቀለ ከተማ በሁለት ዙር በነበረ የአየር ድብደባው በህወሓት የመገናኛ ዘዴዎች ላይ ያነጣጠረ የተሳካ የአየር ድብደባ አካሂጃለሁ ማለቱ ይታወሳል። የአየር ድብደባው ከተፈጸመ በኋላ የተለያዩ ዓለም አቀፍ መገናኛ ብዙኃን ስለ ጉዳዩ በስፋት እየዘገቡና መረጃዎችን እያሰራጩ ሲሆን ይህንን በተመለከተ የወቅታዊ መረጃ ማጣሪያ ተቋም መግለጫ ለመስጠት ተገደዋል። በውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን እንደሚመራ የሚታወቀው ይኸው የወቅታዊ ፈጣን መረጃ ማጣሪያ ማዕከል የኢትዮጵያ ሀገር መከላከያ ሰራዊት ያካሄዳቸው የአየር ድብደባዎችን በተመለከተ የተዛባ ግንዛቤ ቢኖርም በተቃራኒው ጥቃቶቹ ኢላማ ያደረጉት የህወሓት የጦር መሳሪያ ማምረቻና የጦር ትጥቅ ጥገና ጣቢያዎችን ብቻ ነው ብለዋል። የመከላከያ ሰራዊት የሚያከናውናቸው እነዚህ ስራዎች የሽብር ድርጅቱ ከባድ የጦር መሳሪያዎችና ሌሎች ህገወጥ የጦር መሳሪያዎችን ለመሸሸግ የሚጠቀምባቸውንና ወደ ወታደራዊ መገልገያነት የቀየራቸውን የተወሰኑ ቦታዎች ከጥቅም ውጭ ለማድረግ ያለመ ነው ብሏል። የወቅታዊ መረጃ ማጣሪያ ማዕከሉ። የተወደዳችሁ የሸገር ታይምስ ቤተሰቦች ሌላ ጉዳይ እናክልላችሁ። የመከላከያ ሚኒስትር አዲሱ ተሿሚ ዶክተር አብርሃም በላይ ከመስሪያ ቤቱ ተጠሪ ተቋማት አመራሮች ጋር ውይይት አድርገዋል። በጠቅላይ ሚኒስትር አዲሱ የመከላከያ ሚኒስትር ሆነው የተሾሙት ዶክተር አብርሃም በላይ ከመከላከያ ሰራዊት ጠቅላይ መምሪያ፣ ከፋይናንስ ዘርፍ ሚኒስትር ዴኤታ፣ ከመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ዋና ዳይሬክተር እንደዚሁም ከመከላከያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አመራሮች ጋር ነው ውይይት እንደተደረገ የተነገረው። ተቋማቱ ከተቋቋሙበት ዓላማ አንጻር ስኬታማ ተግባራትን እንዲያከናውኑ በተለይም ስራና ሰራተኛን አገናኝተው በተያዘው የበጀት ዓመት ውጤታማ የስራ አፈጻጸም እንዲኖራቸው አሳስበዋል። የመከላከያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አዛዥ ብርጋዴር ጀነራል ተገኝ ለታ እንደገለጹት የተጀመሩ መሰረተ ልማቶችን ተገንብተውና የሕክምና መሳሪያዎች ሙሉ በሙሉ ተገጥመውለት ሲጠናቀቅ ሆስፒታሉ በምስራቅ አፍሪካ ብቸኛው ሃይቴክ ሆስፒታል ይሆናል መባሉን ከመከላከያ ሚኒስቴር የማህበራዊ ትስስር ገጽ የተገኘ መረጃ ያመለክታል። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ ልዩ ሰበር መረጃችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሆንላችሁ። የሸገር ታይምስ ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች አሁንም ሰዓታቸውን ጠብቀው ወደ እናንተ መድረሳቸውን ይቀጥላሉ። እስከዛው በያላችሁበት ሰናይ ጊዜ እንዲሆን ተመኝተናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።